በቀር በኢትዮጵያ ውስጥ ለሽያጭ መቅረብ አይችሉም። የምዝገባው ዓላማም ሰነደ መዋለ ንዋዮችን ለሕዝብ ሽያጭ የሚያቀርብ
መንግስት ለ2018 ካጸደቀው በጀት ውስጥ 173 ቢሊዮን ብር የሚሆነውን የተጣራ የበጀት ጉድለት በኢትዮጵያ ሰነደ መዋለ ንዋይ ገበያ አማካኝነት የዕዳ ሰነዶችን በመሸጥ ጉድለቱ እንደሚሸፍን አስታወቀ። መንግስት ይህንን ያስታወቀው የኢትዮጵያ ሰነደ መዋለ ንዋይ ገበያ የመንግስት ግምጃ ቤቶችን ሰነዶችን ምዝገባና የሰነደ መዋለ ንዋዮችን ግብይት ባለፈው አርብ ሐምሌ 4 ቀን 2017 ዓ.ም በይፋ በጀመረበት ዕለት ነው። ሰነደ መዋዕለ ንዋይ ገበያ የሚሰጠው የሰነደ መዋዕለ ንዋዮች ግብይት ባለፈው አርብ ሐምሌ 4 ቀን 2017 በይፋ ባስጀመረበት ስነ ስርዓት ላይ ተገኝተው የመክፈቻ ንግግር ያደረጉት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ ሰነደ መዋዕለ ንዋይ ገበያ ስራ ለመጀመር በርካታ ዓመታት የሪፎርም ስራዎችን፣ የፖሊሲ ቅንጅትና የመንግስትና የግሉን ዘርፍ ቁርጠኝነት ውጤት መሆኑን ገልጿል። ገበያው በይፋ ስራ የጀመረበት ወቅትም የመንግስት የግምጃ ቤት ሰነዶች፣ የመንግስት ሰነደ መዋዕለ ንዋዮች በገበያው የተመዘገቡ ሲሆን ከዚህ ቀን ጀምሮ ማንኛውም ኢትዮጵያዊ የግምጃ ቤት ሰነዶችን መግዛት እንደሚችል ተበስሯል። መንግስት ለ2018 በጀት ዓመት 1.93 ትሪሊየን ብር በጀት ማጽደቁን ያስታወሱት የገንዘብ ሚኒስትሩ አቶ አህመድ ከዚህ ውስጥ 80% የሚሆነውን በአገር ውስጥ ገቢና ከሀገር ውስጥ ብድር እንደሚሸፈን ገልጿል። አክለውም በአጠቃላይ የ2018 በጀት ውስጥ 188 ቢሊዮን ብር የሚሆነው የተጣራ በጀት ጉድለት መሆኑን የጠቀሱት የገንዘብ ሚኒስትሩ ከዚህ የተጣራ የበጀት ጉድለት ውስጥ 173 ቢሊዮን ብር የሚሆነውን የኢትዮጵያ ሰነደ መዋዕለ ንዋይ ገበያን በመጠቀም በሀገር ውስጥ ብድር ለመሸፈን መታቀዱ ተነግሯል። ከዚህ በፊት የነበረው የመንግስት ግምጃ ቤት ሰነድ ገበያ ገበያው በታች በሆነ ወለድ የሚመራ የነበረ በመሆኑ ኢንቨስተሮችን ጋባዥ እንዳልነበር፣ ከዚህም የተነሳ በግምጃ ቤት ሰነድ ግብይት ላይ የሚሳተፉ ባንኮች ተጠቃሚ እንዳልነበሩ ገልጿል። በአሁኑ ወቅት ግን የሰነደ መዋዕለ ንዋይ ገበያ የሚገኘው የወለድ ገቢ ከሀገሪቱ ካለው የዋጋ ግሽበት በላይ በመሆኑ አዋጭና ገበያውን የሚያነቃቃ መሆኑን ጠቅሷል። በዚህ ወሳኝ ወቅት ነው የመንግስት ግምጃ ቤት ሰነዶች በሰነደ መዋዕለ ንዋይ ገበያ ለማስመዝገብና በሁለተኛ ገበያ ላይ ለማዋል የተገኘ ነው ያሉት ሚኒስቴሩ፣ ይህ የገበያ የመንግስት የበጀት ጉድለት ዘላቂ በሆነ መንገድ ለመሸፈን ከፍተኛ ደረጃ የሚያግዝ በመሆኑ ከዚህ ገበያ ላይ የምትሳተፉ የግሉ ዘርፍ ተዋናዮች መልካም የግብይት ጊዜ እንዲሆንላችሁ እመኛለሁ ብሏል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋና ስራ አስፈጻሚ ጥላሁን ካሳ ዶክተር በበኩላቸው በዕለቱ ለግብይት ከቀረቡ የመንግስት ግምጃ ቤት ሰነዶች ካለፈ ሰኔ ወር 2017 ዓ.ም ወዲህ ለሽያጭ የቀረቡ መሆናቸውን ገልጿል። እነዚህን የግምጃ ቤት ሰነዶች የገዙ ባንኮች፣ የጡረታ ፈንዶች በኢትዮጵያ ሰነደ መዋዕለ ንዋይ ሁለተኛ ገበያ አማካኝነት ካለፈው አርብ ጀምሮ ለማንኛውም ኢትዮጵያዊ ሽያጭ መጀመራቸውን ተናግሯል። ከዚህ በፊት የመንግስት ግምጃ ቤት ሰነድ ጨረታ ሲወጣ በቴሌቪዥን ከመመልከት ውጭ መሳተፍ አንችልም ነበር። አሁን ግን ማንኛውም ሰው ከ4500 ብር ጀምሮ መግዛት ይችላል። ይህን ለማድረግ እንደ ኢንቨስትመንት ባንኮች ያሉ አገናኞች ጋር ሄደው አካውንት በመክፈት መግዛት ይችላሉ። አክሲዮኖቹ ሲሆኑ ደግሞ እንደ አክሲዮን ከ1000 ብር ጀምሮ እንዲገዙ እድል ተሰጥቷል ብለዋል። አሁን ባለው ሁኔታ አክሲዮኖችን ለመሸጥ በኢትዮጵያ ሰነደ መዋዕለ ንዋይ ገበያ የተመዘገበ ወጋገን ባንክ፣ ገዳ ባንክ ሲሆኑ በአገናኝነት ለመስራት ከኢትዮጵያ ካፒታል ገበያ ባለስልጣን ፍቃድ የወሰዱት ደግሞ የኢትዮጵያ ንግድ ባንክና ወጋገን ባንክ በተናጠል ያቋቋሙት ሲቢኢ ካፒታልና ወጋገን ካፒታል የተባሉ ኢንቨስትመንት ባንኮች ናቸው። ከዚህ የሰነደ መዋዕለ ንዋይ ምዝገባ ግብይት ማስጀመር ስነ ስርዓት የተገኙት የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ኃይሉ ዛሬ የጀመረው የኢትዮጵያ ሰነደ መዋዕለ ንዋይ የመንግስት የግምጃ ቤቶች ሰነዶች ግብይት ሰፊ የጉዟችን መጀመሪያ ነው ብሏል። መንግስት ግምጃ ቤት ሰነዶችን በገበያው በማስመዝገብ ኮርፖሬት ኩባንያዎችን በገበያው ተማምነው ሰነድ መዋዕለ ንዋዮችን እንዲያስመዘግቡና እንዲገበያዩ መንገድ እንደሚጠርግ ተስፋ እንደሚያደርግ ገልጸዋል። ሳዑዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የቀረበባቸውን ሁለት ኢትዮጵያውያን በሞት ቅጣት በመቅጣት የሳዑዲ የአገር ውስጥ ጉዳይ ሚኒስቴር አስታወቀ። በርካታ ሰዎችን በሞት በመቅጣት የምትታወቀው ሳዑዲ አረቢያ ሐሙስ ዕለት መገደላቸውን የተገለጸው ሁለት ኢትዮጵያውያን ጨምሮ ከባለፉት 7 ወራት የሞት ቅጣት የተፈጸመባቸው የውጭ ዜጎች ብዛት 101 መድረሱን የፈረንሳይ የዜና ወኪል ኤኤፍፒ ዘግቧል። የሳዑዲ አረቢያ መንግስት የዜና ተቋማት ይፋ ባደረገው መግለጫ ላይ የሞት ቅጣት የተፈጸመባቸው የሁለቱ ኢትዮጵያውያን ስም የተጠቀሰ ሲሆን ሐሺሽ ወደ አገሪቱ ሲያስገቡ ተይዟል፣ ጥፋተኛ ሆኖ ተገኝቷል ብሏል። ምንም እንኳ የሞት ቅጣቱ የተፈጸመባቸው ሁለቱ ኢትዮጵያውያን ስም ቢገለጽም ቢቢሲ የሟቾቹን ቤተሰቦች ስለ ሞት ቅጣቱ በአግባቡ ስለመረዳታቸው ግን ለማወቅ ስላልቻለ ማንነታቸውን ከመግለጽ ተቆጥቧል። ዘገባው ጨምሮም ሁለቱ ኢትዮጵያውያን ጉዳይ ለሚመለከተው ፍርድ ቤት ቀርቦ በክሳቸው ጥፋተኛ መሆናቸውን ከተረጋገጠ በኋላ የሞት ፍርድ ውሳኔው ተላልፎባቸዋል ብሏል። አምነስቲ ኢንተርናሽናል ሰኞ ሰኔ 30 2017 ባወጣው ሪፖርት በሳዑዲ አረቢያ በተለይ በቅርብ ዓመታት ወዲህ በተለያዩ አደንዛዥ እጽ ጋር በተያያዙ ወንጀለኞች ኢትዮጵያውያን ጨምሮ በርካታ የውጭ አገር ዜጎች የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳዑዲ አረቢያ በአደንዛዥ እጽ ጋር በተያያዘ ኢትዮጵያውያን ጨምሮ በውጭ ዜጎች ላይ የሚፈጸመው የሞት ቅጣት በከፍተኛ ላይ መድረሱን አምነስቲ ኢንተርናሽናል በሪፖርቱ ላይ ገልጿል። ከእነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የተፈጸሙ ሲሆን ከእነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የሚያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ አብራርቷል። ባለፈው 10 ዓመት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዘ የወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ አገር ዜጎች መሆናቸውንም ጨምሮ አስታውቋል። ከእነዚህ መካከል 34ቱ ግብፅ፣ ኢትዮጵያ፣ ዮርዳኖስ፣ ናይጄሪያ፣ ፓኪስታን፣ ከሶማሌና ከሶሪያ የመጡ የውጭ አገር ዜጎች መሆናቸውን አምነስቲ በሪፖርቱ ላይ ዘግቧል። 7 ወራትን ባስቆጠረው ያለንበት የአውሮፓ ዓመት በአጠቃላይ 189 ሰዎች በሳዑዲ አረቢያ ውስጥ በሞት የተቀጡ ሲሆን ከመካከላቸው 87ቱ የአገሪቱ ዜጎች ሲሆኑ 101ዱ ኢትዮጵያውያን ጨምሮ የተለያዩ የሀገራት ዜጎች መሆናቸውን ኤኤፍፒ ዘግቧል። በርካታ የዓለም ሀገራት የሞት ቅጣትን ያስቀሩ ሲሆን የሰብአዊ መብት ተሟጋቾች አሁን በመላው ዓለም የሞት ቅጣት ለማስቀረት እየጣሩ ነው። ሳዑዲ አረቢያና ሌሎች በመካከለኛው ምስራቅ እና የባህር ሰላጤ ሀገራት የሞት ቅጣት በስፋት የሚፈጸምባቸው ናቸው። በተለይ ሳዑዲ ከፍተኛ ቁጥር ያላቸው ሰዎች በሞት የሚቀጡባቸው ቀዳሚ ሀገራት መካከል ትገኛለች። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ በሳዑዲ አረቢያ 1116 ሰዎች በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። አምነስቲ ኢንተርናሽናል በመካከለኛው ምስራቅና በአፍሪካ ዳይሬክተር ክሪስቲን ቤክረል ሳዑዲ አረቢያ ያለመታከት ያለ ርኅራኄ የሞት ቅጣት ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀም ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን አደንዛዥ እጽ ጋር በተያያዙ ወንጀሎችን በመተግበሩ ከፍተኛ ሁኔታ የዓለም አቀፍ ሕግ እና ደረጃዎችን በመጣስ ነው ብለዋል። ሳዑዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸውን ግለሰቦች በሞት በመቅጣት በአውሮፓውያኑ 2020 እንግዳ ነበር። ከ2 ዓመት በፊት ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸሙ ግለሰብ ላይ ብቻ እንዲወሰን አውጀው ነበር። ሆኖም በዚህ ዓመት ከጥቂት ወራት በኋላ ሳውዲ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣት ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ፣ ኢራን፣ ኩዌት እና የተባበሩት አረብ ኤሚሬት ጨምሮ ከአደንዛዥ እጽ ጋር በተያያዘ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛው ምስራቅ ሀገሮች አንዷ ነች። በጋሞ ዞን ቦረዳ ወረዳ የጅብ መንጋ ሰዎች ላይ ጉዳት አደረሰ። የቦረዳ ወረዳ ፖሊስ አዛዥ ምክትል ኮማንደር ስምዖን ላናቦ ለኢትዮጵያ በሰጡት ቃል በትናንትናው ምሽት ከ1 ሰዓት ገደማ የጅብ መንጋ በወረዳው ዊ ወላቶ ቀበሌ በሰዎች ላይ ጉዳት ሰንዝሮ ስድስት ሰዎችን ጉዳት ላይ ማድረሱን ተናግሯል። በአካባቢው ከከተማው ቅርብ ርቀት ጥብቅ ደኖች መኖራቸውን የገለጹት የፖሊስ አዛዡ ጅቦች በጫካ ውስጥ እንዳሉ ቢታወቅም እስካሁን በሰው ላይ ጉዳት አድርሰው እንደማያውቁና የትናንትናው ምሽቱ ጥቃት ድንገተኛ እንደሆነ ገልጸው በጥቃቱ ጉዳት የደረሰባቸው ስድስት ሰዎች ወደ አርባ ምንጭ ሆስፒታል ተወስደው ሕክምና እየተደረገላቸው መሆኑን አዛዡ ገልጿል። ማምሻውን ጥንቃቄና ጥበቃ ሲያደርግ ማደሩን ከዛሬ ማለዳ ጀምሮ የጸጥታ አካላት በአካባቢው ማህበረሰብ ጋር በመሆን አሰሳ እንደሚያደርጉም ተናግረዋል። መንግስት መጥቶ ጥያቄያችንን ካልመለሰ ወደ ቤት አንመለስም፣ ሰሚ እስክናገኝ ወደ ቤታችን አንመለስም ያሉ በሲዳማ ክልል ብሔራዊ መንግስት በሰሜናዊ ሲዳማ ዞን ሐዋሳ ዙሪያ ወረዳ የዱሩ ባፋና አካባቢ ነዋሪዎች በአዲስ የመዋቅር ጥናትና ልማታዊ ጉዳዮች ዙሪያ የወረዳው መንግስት እንዲያናግረን ብንጠይቅም ተገቢው ምላሽ ባለማግኘታችን በአደባባይ ወጥተን ድምፃችንን ለማሰማት ተሰብስበናል ሲሉ ተናግረዋል። ቃላቸውን ለቲክቫህ የሰጡ የአካባቢው ነዋሪዎች እንደሚሉት በሐዋሳ ከተማ አዲስ የመዋቅርና የአደረጃጀት ጋር በተያያዘ የተነገራቸው መረጃን መነሻ በማድረግ ህዝቡ በወረዳው የመንግስት ምላሽ ማብራሪያ እንዲሰጥ ጠይቀዋል። ነገር ግን የሚያናግረን አካል ባለመምጣቱ 18 የሚሆን የሀገር ሽማግሌዎችና የአካባቢው ባለሀብቶችን ያካተተ የህብረተሰብ ተወካዮች ተሰይሞ በየደረጃው የመንግስት አካላት እንዲያነጋግሩ ቢላኩም ተገቢ ምላሽ ስላልተሰጣቸው ህዝቡ ሜዳ ላይ ተሰብስቦ መዋሉን አስረድተዋል። የህዝቡ መሰረታዊ ጥያቄ በሐዋሳ ዙሪያ ወረዳ ዶሬ ባፋኖ አካባቢ ያሉ አምስት የቀበሌ አዲስ መልክ ያዋቅረው የተባለው የሐዋሳ አንድ ክፍለ ከተማ ስር ተካተዋል መባሉን ነው። አንዳንድ አስተያየት ሰጪ ይህ የወረዳውን አቅም ያዳክማል የሚል ቅሬታ ህዝቡ ዘንድ ፈጥሯልም ሲል ተናግሯል። የሚያናግራቸው የመንግስት አመራር ይመጣል ተብለን ቀኑን ሙሉ ብንጠብቅም እንደተባለው ባለመምጣቱ ህዝቡ በነቂስ ወደ ወረዳው አስተዳደር ቢሮ ሄዷል። አመራሩ ተነጋግሮ ያናግሯቸዋል ተብለን ምላሽ ባለመምጣቱ ህዝቡ የሚያነጋግረን የመንግስት አካል እስኪመጣ ወደ ቤታችን አንመለስም በማለት በአንድ ቦታ ላይ ተሰብስበው ይገኛሉ ሲል ቲክቫ ዘግቧል። የአፍሪካ ልማት ባንክ በተገባደደው ዓመት የኢትዮጵያ ኢኮኖሚ ሁኔታ በሚመለከት ይፋ ባደረገው ሪፖርት ከ55 እስከ 80% የሚሆነው ከኢትዮጵያ የሚወጣው ገንዘብ ሕጋዊ ባልሆነ የገቢና የውጭ ንግድ ልውውጥ በኩል መሆኑን፣ ይህም ከአጠቃላይ የአገሪቱ ምርት GDP 2.2% ያሳጣታል ብሏል። ይህም ከ6 እስከ 23% የሚሆነው በአጠቃላይ የኢትዮጵያ ንግድ የሚሸፍን መሆኑን አሳውቋል። በህገወጥ መንገድ የሚደረገው የገንዘብ ፍልሰት የሀገር ውስጥ ምርት 2.2% እንደሚያሳጣ የሚገልጸው ሪፖርቱ፣ ይህም ከ10 እስከ 30% የሚሆነው የመንግስት ገቢ እንደሆነ ያሳያል። ለህገወጥ የገንዘብ ፍልሰቱ ሶስት ምክንያቶች መኖራቸውን የጠቀሰው ሪፖርቱ፣ የመጀመሪያው ወደ ውጭ የሚላኩ ዕቃዎች ከሚወጡት ገንዘብ በታች እንደሆነ የሚያስመስል ደረሰኝ ማቅረብ ሲሆን፣ ሁለተኛው ወደ ሀገር ውስጥ የሚገቡ ዕቃዎች ከተገዙበት ዋጋ በላይ በሆነ ማስመሰል ደረጃ ማቅረብ፣ እንዲሁም ወደ ውጭ የሚላክ ዕቃ ትክክለኛ ዋጋ አዛብቶ ማቅረብ። ባንኩ ሪፖርትን አስመልክቶ ለጉዳዩ ቅርበት ባለው ተቋም የሚሰሩ አንድ የከፍተኛ የስራ ኃላፊ አህጉራዊ ባንኩ ያመለከታቸው ምክንያቶች ትክክለኛ መሆናቸው፣ ይህም የሁሉም አገሮች ችግር መሆኑን ገልጿል። ባንኩ ያወጣው ሪፖርት የራሱን መንገድ ተጠቅሞ ካገኘው መረጃ በመነሳት መሆኑን የሚገልጸው ኃላፊው፣ በባንክ በኩል በህገወጥ መንገድ ለሀገር እንዲወጣ የሚደረገው ገንዘብ ክትትል ሲደረግ ሊገኝ የሚችል በመሆኑ እርምጃ እንደሚወሰድበት፣ ነገር ግን ከላይ ከተዘረዘሩ መንገዶች ከሀገር የሚወጣው ገንዘብ መቆጣጠር ፈታኝ እንደሆነ ጠቁመዋል። ኢትዮጵያን ጨምሮ ሌሎች ሀገሮች ይህን ወንጀል ለመቆጣጠር ያቋቋሙት ተቋም መኖራቸው፣ ወንጀሉ በተለይ ዓለም አቀፍ ንግድ መሰረት ተደርጎ የሚፈጸም በመሆኑ ከሌሎች ሀገሮች ጋር በትብብር መስራት እንደሚገባና ኢትዮጵያም ይህን ተግባራዊ እያደረገች እንደምትገኝ አስረድተዋል። በገቢዎች ሚኒስቴር በኩል ገቢዎች በቢሮ አማካኝነት ቁጥጥር ለማጠናከር እየተሰራ እንደሚገኝ፣ በአገር አቀፍ ደረጃ በአጠቃላይ ሚኒስቴር ጽሕፈት ቤቱ የሚመራ ኮሚቴ መኖሩን ተናግረዋል። መንግስት ገቢውን ለማሳደግ ተጨማሪ እሴት ታክስ ተግባራዊ ከማድረግ ጀምሮ በርካታ ተግባራት ቢያከናውኑም፣ ሕጉን ተግባራዊ ከማድረግና ያልጠራ የታክስ ማበረታቻ፣ የሎጂስቲክ ክፍተቶች አሁንም ገቢውን ለማሳደግ ፈታኝ መሆናቸውን የአፍሪካ ልማት ባንክ በሪፖርቱ አስረድቷል። በዚህም በህገወጥ መንገድ የሚደረግ የገንዘብ ፍልሰትን ለመቆጣጠር መንግስት ጠንካራ ቁጥጥሮች እያደረገ መሆኑን፣ በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብና በሽብርተኝነት በገንዘብ መርዳት ለመከላከል አዋጅ ማውጣት አንዱ ቢሆንም፣ ህጉን ተግባራዊ ከማድረግ አኳያ ክፍተቶች መኖራቸው ተገልጿል። ሀገሪቱ ከፍተኛ የሆነ የኢኮኖሚ አስተዋጽኦ ያላቸውን የማዕድን ሀብት ያሏት ቢሆንም፣ የኢንቨስትመንት እጥረትና በቴክኖሎጂ ክፍተት የሚፈለገውን ያህል ገቢ እያስገኙ አይደለም ብሏል። ትልቅ የማዕድን ማውጣት ስራዎች አሁንም ገና በጅምር ላይ ያሉ ናቸው ያለው ሪፖርቱ፣ የማዕድን ዘርፉ 14% የውጭ ንግድ የሚሸፍን ሲሆን፣ ይህም ከአጠቃላይ የሀገር ውስጥ ምርትና የመንግስት ገቢ 1% የሚሸፍን መሆኑን፣ 54 ሺህ የስራ ዕድሎች መፍጠሩን ይገልጻል። ሀገሪቱ እንደ አውሮፓውያን አቆጣጠር በ2030 የማዕድን ዘርፍ ላይ በአጠቃላይ በሀገር ውስጥ ምርት 10% አስተዋጽኦ እንዲኖረው ብታቅድም፣ ሪፖርቱ ካሉት ችግሮች አኳያ ሊደረስበት የማይችል ህልም ነው ብሎታል። ለዚህም የቁጥጥር ስርዓቱ መላላት፣ ህገወጥ የማዕድን ቁፋሮ፣ የመሰረተ ልማት አለመሟላት፣ የሰለጠነ የሰው ኃይል እጥረት፣ የፋይናንስ አቅርቦት ችግር በምክንያትነት ዘርዝሯል።